የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ካለፉት 10 ጨዋታዎች ማሸነፍ የቻለው በአንዱ ብቻ ነው። ጤና ይስጥልኝ የኢትዮናው ቤተሰቦች፣ የሰዓቱን አጫጭር የስፖርት ዜናዎችን አሰማለሁኝ። መልካም ቆይታ። ትላንት ምሽት በተደረገው የአውሮፓ የሻምፒየንስ ሊግ ስድስተኛ ጨዋታ አርሰናል ከሞናኮ፣ ባርሴሎና ከዶርትመንድ እና ጁቬንቱስ ከማንቸስተር ሲቲ ጋር ያደረጉትን ጨዋታ አርሴናል በቡካዮ ሳካ ሁለት ጎል እና ካይ ሃቨርትዝ ግቦች 3-0 በሆነ ውጤት ሲያሸንፍ፣ የካታላኑ ክለብ ባርሴሎና ከቦሩሲያ ዶርትመንድ ጋር በቶሬስ ሁለት ጎል እና ራፊኒያ 3-2 መርታት ችሏል። ጁቬንቱስ በበኩሉ ከማንቸስተር ሲቲ ጋር ያደረገውን ተጠባቂ ጨዋታ በቭላሆቪች እና ማኬኒ ግቦች 2-0 ማሸነፍ ችሏል። በባርሳና ዶርትመንድ ጨዋታ የካታላኑ ክለብ ባርሴሎና የፊት መስመር ተጫዋች ራፊኒያ ጉዳት እንዳላጋጠመው አሰልጣኝ ሃንሲ ፍሊክ በሰጡት አስተያየት አረጋግጠዋል። ተጫዋቹ ትላንት ምሽት ግብ ባስቆጠረበት የቦሩሲያ ዶርትመንድ ጨዋታ ተቀይሮ ሲወጣም ተስተውሏል። ራፊኒያ በውድድር ዓመቱ ባደረጋቸው ስድስት የሻምፒየንስ ሊግ ጨዋታዎች ስድስት ግቦችንና ሁለት አመቻችቶ ማቀበል ችሏል። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ በትላንትናው ምሽት ጨዋታ በውጤቱ እንጂ በጨዋታው አልተሸነፍንም ብለዋል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ቡድናቸው በምሽቱ ጨዋታ ጥሩ ተንቀሳቅሶ እንደነበረ በመግለጽ የአጨራረስ ችግርም እንደነበረባቸውም ጠቅሰዋል። ውጤቱን ተሸንፈናል፣ በጨዋታው ግን አልተበለጥንም፣ ኳስን ለብዙ ሰዓት አላጣንም ነበር ሲሉም ፔፕ ጋርዲዮላ ተናግረዋል። ቡድናቸው ወደ ድል ለመመለስ ተቃርቦ እንደነበረ ያስረዱት ፔፕ ጋርዲዮላ በቅርቡ እንመለሳለን ሲሉም ተደምጠዋል። ካለፉት 10 ጨዋታዎች አንዱን ብቻ ያሸነፈው የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ በጨዋታዎቹ 23 ግቦች ተቆጥረውበታል። የሲቲው አማካይ ኢልካይ ጉንዶጋን እያንዳንዱ የቡድኑ ተጫዋች ራሱን መለስ ብሎ እንዲመለከትም ጠይቋል። እኛ የገነባነው አሁን ያለውን ቡድን አይደለም የሚለው ጉንዶጋን የእኛ ቡድን ኳስ የሚቆጣጠር፣ መልሶ የማይሰጥና ጠንካራ ነው፣ ነገር ግን አሁን ላይ የለም ሲል ተናግሯል። ጉንዶጋን አክሎም ቡድናቸው ኳሶችን በትክክል ማቀበልና ትክክለኛውን ሰዓት መጠበቅ አልቻለም፣ ያልተለመደ ነገር እያሳየ ነው ሲልም ቡድኑን ወቅሷል። አሁን ሁሉም ተጫዋቾች ራሱን መጠየቅ መጀመር አለበት። ቡድኑን ለማገዝ ምን ማድረግ እንዳለበት ማሰብ አለበት። እንደ ቡድን መመለስ አለብንም ሲልም ጉንዶጋን ተናግሯል። ዓላማችን ፕሪሚየር ሊጉን ማሸነፍ ነው የሚለው የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ቡድናቸው የሚያልመው ሻምፒዮንስ ሊግ መግባት ሳይሆን ሊጉን ማሸነፍ መሆኑንም ገልጿል። እኔ ዩሮፓ ሊግ አሸንፌ ሻምፒየንስ ሊግን መግባት አስቤም አላውቅም የሚሉት አሰልጣኝ ሩበን አሞሪም ዓላማችን ፕሪሚየር ሊጉን ማሸነፍ ነው በማለትም ተናግረዋል። እንደኛ ላለ ትልቅ ክለብ ሻምፒዮንስ ሊግ መጫወት አስፈላጊ ነው። ነገር ግን የምናስበው ሻምፒዮንስ ሊግ መግባት ብቻ ሳይሆንም ሊጉንም ማሸነፍ ነው ሲሉም ተደምጠዋል። ማንቸስተር ዩናይትድ ትልቅ ክለብ ነው። ማሸነፍ የማትችል ከሆነ አሰልጣኝ ከሆንክ ትባረራለህ፣ ተጫዋችም ከሆንክ ትለቃለህ በማለትም ንግግር አድርገዋል። ከጋዜጠኞች ጋር ባደረጉት ቃለ መጠይቅ የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ ቡድናቸው ትላንት ምሽት ባስመዘገበው ድል መደሰታቸውን ገልጿል። ምንም ግብ ሳይቆጠርብን ሶስት ግብ አስቆጥረን ጨዋታውን በማሸነፋችን በጣም ደስተኛ ነኝ ሲሉ ሚኬል አርቴታ ከጨዋታው በኋላ ተናግረዋል። ሁሌም ቡካዮ ሳካ እኛን ማስገረሙን ቀጥሎበታል ያሉት ሚኬል አርቴታ እሱ ያሳየውን ማድረግ የሚፈልገውን እና ያለውን አቅም ነው፣ እሱ ያደረገውን ማድረግ አስቸጋሪ መሆኑንም ተናግረዋል። አርሴናል በሜዳው ያደረጋቸውን ያለፉትን 14 ጨዋታዎችን ሳይሸነፍ በ12ቱ አሸንፎ በሁለቱ አቻ ተለያይተዋል። አድማጮች፣ ለአሁን የያዝናቸው ዜናዎች እነዚህ ነበሩ። መልካም ጊዜ ይሁንላችሁ።